ደህና መጣ። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የደጋዳሞት ብርጌድ የሚዲያ ክፍል ነው። ያው ስምህን አስተዋውቀን ወንድማችን።
አማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ እንደሸዋወቀ እባላለሁ።
መቼ ነው ትግሉን የተቀላቀልከው ወንድሜ?
ሚያዚያ 17።
በዘንድሮ ዓመት ነው?
አዎ።
ሲቪል ነበርክ ወይስ በውትድርና ህይወት ቆይተሃል?
ሲቪል ነበር።
የደጋዳሞት ብርጌድ ስንተኛ ሻለቃ ላይ ነው ያለው?
ሻለቃ 2።
ሻለቃ 2። በቀን 8/11/2017 በነበረው ዘመቻ መንበሩ ጌታዬ በደጋዳሞት ወረዳ ከፍተኛ ወደ ውጊያ ላይ ከከባድ እስከ ነፍስ ወከፍ መሳሪያ ከጠላት መማረክ ተችሏል። ከነዚህም መካከል ከማረኩት አንዱ አንተ ነህ። ምንድነው የማረከው? እስኪ በሰዓቱ የነበረው አውደ ውጊያስ ምን ይመስል ነበረ? ለመማረክ ያበቃህ ጥበብስ ምንድን ነው? አጫውተን እስኪ።
ጠላትን ያው በጣም ከምንም በላይ ህዝባችን እየጎዳና ያለውን ነገር አስቸጋሪ ስለነበረብን ሌሊት ላይ ገብተን አደር ነው እኩል የራሳቸውን ምሽግ ይዘን አደር። ከዛ ግን ሲጠባ ግን 5 ደቂቃ ሳይዋጋን ያው ያለውን የራሳቸውን ምሽግ ጥሎ በመሮጥና የኛ ኃይል በማባረር ያለውን የነፍስ ወከፍ መሳሪያ በሙሉ ከህዝባችን ድጋፍ ጋር በመማረካችን ያው ያለውን ነገር እንትን ብለናል። እኔ ዲሽቃ ነው የማረከው።
መማረክ ያበቃህ ጥበብ?
አዎ፣ በማህበረሰባችን ድጋፍና የኛ የፋኖ ኃይል ጥንካሬ ነው። አዎ፣ የሻለቆች ትስስር በሙሉ።
አመሰግናለሁ። ደህና መጣ። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የደጋዳሞት ብርጌድ የሚዲያ ክፍል ነው። ያው ስምህን አስተዋውቀን ወንድማችን።
አማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ እንደሸዋወቀ እባላለሁ።
መቼ ነው ትግሉን የተቀላቀልከው ወንድሜ?
ሚያዚያ 17።
በዘንድሮ ዓመት ነው?
አዎ።
ሲቪል ነበርክ ወይስ በውትድርና ህይወት ቆይተሃል?
ሲቪል ነበር።
የደጋዳሞት ብርጌድ ስንተኛ ሻለቃ ላይ ነው ያለው?
ሻለቃ 2።
ሻለቃ 2። በቀን 8/11/2017 በነበረው ዘመቻ መንበሩ ጌታዬ በደጋዳሞት ወረዳ ከፍተኛ ወደ ውጊያ ላይ ከከባድ እስከ ነፍስ ወከፍ መሳሪያ ከጠላት መማረክ ተችሏል። ከነዚህም መካከል ከማረኩት አንዱ አንተ ነህ። ምንድነው የማረከው? እስኪ በሰዓቱ የነበረው አውደ ውጊያስ ምን ይመስል ነበረ? ለመማረክ ያበቃህ ጥበብስ ምንድን ነው? አጫውተን እስኪ።
ጠላትን ያው በጣም ከምንም በላይ ህዝባችን እየጎዳና ያለውን ነገር አስቸጋሪ ስለነበረብን ሌሊት ላይ ገብተን አደር ነው እኩል የራሳቸውን ምሽግ ይዘን አደር። ከዛ ግን ሲጠባ ግን 5 ደቂቃ ሳይዋጋን ያው ያለውን የራሳቸውን ምሽግ ጥሎ በመሮጥና የኛ ኃይል በማባረር ያለውን የነፍስ ወከፍ መሳሪያ በሙሉ ከህዝባችን ድጋፍ ጋር በመማረካችን ያው ያለውን ነገር እንትን ብለናል። እኔ ዲሽቃ ነው የማረከው።
መማረክ ያበቃህ ጥበብ?
አዎ፣ በማህበረሰባችን ድጋፍና የኛ የፋኖ ኃይል ጥንካሬ ነው። አዎ፣ የሻለቆች ትስስር በሙሉ።
አመሰግናለሁ።